መግለጫው የራሳችን መግለጫ መሆኑን መጀመሪያ ማረጋገጥ እፈልጋለሁ። አጠቃላይ ከአንድ ማዕከላዊ ተቋም መመስረቱን በተመለከተ ውሳኔው ዘግይቶም ቢሆን በአደባባይ ላይ ይውጣ እንጂ ቀደም ብሎ በሂደቱ ዙሪያ ላይ አብረን የምንሰራ አጠቃላይ ወደ ሰባት ተቋማት አብረን አንድ አማራዊ ተቋም በማዋለድ ሂደት ውስጥ ስራዎችን ስንሰራ የቆየን ብንሆንም ወደ መጨረሻዎቹ አካባቢ ላይ የሂደቱ ይሄንን ችግር ሊፈጥር እንደሚችል የአማራ ፋኖ በጎንደር በተደጋጋሚ በተደጋጋሚ የመርህ የአካሄድ ጥሰቶችንም ጭምር ይገልጽ የነበረ ቢሆን የይስተካከል ጥያቄዎችንም በመሪዎቹ በኩል ቢያቀርብም ጉዳዩ ችላ ተብሎ እዚህ ደረጃ ለመድረስ ችሏል። አጠቃላይ ውጤቱ አሁን የደረሰበት ውጤት በፍጹም የሌለንበት ያልመከርንበት ጉዳይ እንደሆነና እጃችን ከዚህ ነፃ እንደሆነ መግለጽ እፈልጋለሁ። መግለጫዎችን ስናወጣ እንደ ተቋም ነው የምናወጣ። መግለጫዎቹ ግለሰባዊ አይደሉም፣ ተቋማዊ መግለጫዎች ናቸው። ተቋማዊ መግለጫዎች ደግሞ ተቋማዊ መርህን አክብረው መሰጠት መቻል አለባቸው። በተደጋጋሚ አንድ ሁለት ሶስት አካባቢ በግለሰብ ደረጃ የአማራ ፋኖ በጎንደር በዚህ ጉዳይ ውስጥ በተለይ በተለይ አሁን ተቋቋመ የተባለውን ተቋም በተመለከተ የአማራ ፋኖ በጎንደር አለበት በሚል ግለሰቦች ተቋሙ በማያውቀውና አቅጣጫ ባልሰጠበት ውክልናም ሰዎቹ ባልሰጠበት ሁኔታ ይሄንን ጉዳይ በአደባባይ ላይ ሚዲያ ላይ አውጥቶ በማህበራዊ ሚዲያም ጭምር ሲዘዋወር ተመልክተናል። ይሄ ግን የተቋማችን ይሁንታ ያላገኘ እንዲሁም ደግሞ ተቋማዊ መርህንም ያልጠበቀ ምናልባትም ተቋማችንና ተቋማችን ውስጥ ያለው የሚዲያና ሕዝብ ግንኙነት መምሪያው ራሱን ችሎ ተቋማዊ መርህን አክብሮ ያልሰጠበት መሆኑንም ጭምር መግለጽ እንፈልጋለን። ከዛ በተጨማሪ አጠቃላይ ጉዳዩ ላይ የአማራ ፋኖ በጎንደር አለበት የሚባለው ሂደቱ ላይ አሁን እንደ የትኛውም እንደ ሰባቱ ቀጠናዊ ተቋማት በጉዳዩ ላይ ነበርንበት። አጠቃላይ ሂደቱ ላይ ግን የገጠሙ ሳንካዎችን በመሪዎቻችን በኩል ቀደም ብዬ እንደገለጽኩልህ የይስተካከል ጥያቄዎችን ያቀረብን ቢሆንም ጉዳዩ ችላ ተብሎ እዚህ ደረጃ ላይ መድረሱ እኛም እንደ አማራ ፋኖ በጎንደር እንደ ተቋም አሳዝኖናል። በዚህ ልክ ሰከን ብሎ ጉዳዩን ከመመልከት ይልቅ አደባባይ ላይ አውጥቶ መሪዎቹ ያልተስማሙበትን ተቋማቱ ያልተስማሙበትን ጉዳይ በጥድፊያና በፍጥነት በዚህ መልክ አደባባይ ላይ ማውጣት አስፈላጊነቱ አይደለም የሚታየው፣ የበለጠ ደግሞ ጉዳቱ እንዲሁም ደግሞ አጠቃላይ መሬት ላይ ያለውን ታጋይ ሲደመር ህዝባችንን ጭምር ያሳዘነ ሆኖ ነው ያገኘነው። ከዚህ ውጭ ቀደም ብለህ አንተም እንዳነሳኸው በግለሰብ ደረጃ ተቋማችንን ወክለው የሚሰጡ አስተያየቶች የአማራ ፋኖ በጎንደር አለበት የሚሉ ሀሳቦች ሁሉ ከእውነት የራቁ እንደሆኑ መግለጽ እፈልጋለሁ።
ፋኖ ህዝባዊ ድርጅት ሁሉንም የፋኖ አደረጃጀቶች ባካተተ መልኩ ብቻ ሳይሆን እስከ ጥግ ድረስ የተለጠጠ የትዕግስተኝነት መንፈስ ገዢ በሆነበት ዲሞክራሲያዊ ሂደት የተመሰረተ መጀመሪያ የፋኖ ድርጅት ነው። በዚህ ሂደት ብዙ ጊዜ በሙሉ ድምፅ እየወሰንን የተጓዝን ቢሆንም አንዳንድ ጊዜ ደግሞ በድምፅ ብልጫ ለመወሰን የተገደድንባቸው ሁኔታዎች ይገጥማሉ። ይህ ጤናማ ክስተት ነው። አንድ መሆን ማለት በሁሉም ጉዳዮች ላይ ሁሌም አንድ አስተሳሰብ መያዝ ማለት አይደለም። ወርቅ በእሳት ተፈትኖ ነጥሮ እንደሚወጣ ሁሉ ከተለያዩ ሀሳቦች መካከል የተሻለ ሆኖ የተገኘው በድምፅ ብልጫ ነጥሮ ይወጣል። በአማራ ፋኖ ህዝባዊ ድርጅት ምስረታ ሂደት የሆነው ይህ ነው። በመሪዎች ምልከታ የተሻለ ሆኖ የተገኘው በብዙሃኑ ድምፅ ነጥሮ ወጥቷል። በድምፅ ከተሸነፈ በኋላ የኔ አስተሳሰብ የግድ ተቀባይነት ማግኘት አለበት በመግለጽ ፍጹም ኋላቀር ባሻገር በአማራ የህልውና ትግል ውስጥ የተጠመደ ሌላ አደጋ ነው የሚሆነው። በፋኖ ውስጥ በአመራር ላይ ያሉ ሰዎች የአማራን የህልውና ትግል ዲሞክራሲያዊ፣ አሳታፊና ግልጽነት ያለው በማድረግ ዘመኑን በዋጀ መልክ የማስኬድ ኃላፊነት አለባቸው። ትግላችን የስልጣን አይደለም፣ ጸረ ጄኖሳይድ የሆነ የህልውና ትግል እንጂ። የተነሳለት ዓላማ በድል የሚጠናቀቀው ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ትግሎቻችንን አቀናጅተን የሰላ አመራር በመስጠት ነው። በአመራር ቦታ ላይ ያለን ሰዎች ለዚህ የሚመጥን ስብዕና፣ የሞራል ልዕልናና ፈሪሃ እግዚአብሔርነት ሊኖረን ይገባል። በውስጣችን የሚፈታተነንን ጎጠኝነት፣ ራስ ወዳድነትና ጨለምተኝነት ከራሳችን ጋር ታግለን ማሸነፍ ይጠበቅብናል። መሪዎች በዚህ ልክ ከተገኘን ሁሉ ወደፊት የሚጠብቀው ብሩህ ጊዜ ነው። የፋኖ ትግል ከመቼውም ጊዜ በላይ ተጠናክሮ ይገኛል። ታጋዩም የአማራና የኢትዮጵያ ሕዝብም የትግሉን የመጨረሻ ምዕራፍ እየጠበቁ ናቸው። ይህን ግምት ውስጥ ባስገባ መልኩም ከዚህ በፊት ታይቶ በማይታወቅ ደረጃ አራቱንም ጠቅላይ ግዛቶች ባቀናጀ መልኩ ወታደራዊ፣ ፖለቲካዊና ዲፕሎማሲያዊ ስራዎችን መሬት ላይ ሰርተን በተጨባጭ እናሳያለን። ይህን ስናደርግም የተነሳንለትን ፍትሐዊ ዓላማ ግምት ውስጥ ባስገባ መልኩ የአማራ ሕዝብ ብቻ ሳይሆን የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብም ከጎናችን እንዲቆሙ በዚህ አጋጣሚ ጥሪ እናስተላልፋለን።
ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የፈጣሪ ቡራኬና ጸጋ ከሁላችንም አይለይ።
ሰኔ 12 2016 በተጀመረ የመጨረሻ ጥረት አንደኛ የአማራ ፋኖ በወሎ፣ ሁለተኛ የአማራ ፋኖ በጎጃም፣ ሶስተኛ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ አራተኛ የአማራ ፋኖ በጎንደር፣ አምስተኛ የአማራ ፋኖ በሸዋ፣ ስድስተኛ የአማራ ፋኖ በጎንደር፣ ሰባተኛ የአማራ ፋኖ ህዝባዊ ሰራዊት ተሰብስበው ለ4 ሳምንታት ውይይት ካደረጉ በኋላ ስምምነት ላይ በመድረስ የአማራ ፋኖ ህዝባዊ ድርጅት ተብሎ የተሰየመውን ውህድ ድርጅት በሙሉ ድምፅና በቃል ኪዳን መስርተዋል። በቀጣይነትም ሐምሌ 9 2016 ባደረጉት ስብሰባ የድርጅቱን የመጀመሪያ መሪ አርበኛ እስክንድር ነጋን 5-4 በሆነ አብላጫ ድምፅ መርጠዋል። መሪው የድርጅቱን ስራ አስፈጻሚ ከመስራች ድርጅቶች አውጣቶ በእጩነት አቅርበው አስጸድቀው በቀጣይ ይፋ ይደረጋል።
የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች፣ ውድ ጊዜያችሁን አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን በመሆን ሐሳባችሁን ስታካፍሉን ስለቆያችሁ ክብረት ይስጥልን። በሌላ ጊዜ በሌላ ርዕስ በተሻለ አቀራረብ እስከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።